ባለፉት ቀናት ግንባታው ይፋ የሆነውና በሶማሌላንድ የሚገኘው የበርበራ ወደብ ዱባይ ፖርትስ የተባለ የተባበሩት አረብ ኤሚሬት ኩባንያ ለ30 ዓመት በኮንትራት መውሰዱን ተከትሎ ኢትዮጵያ የኢንቨስትመንት ድርሻ መግዛቷን የሶማሊላንድ መንግስት አስታውቋል። ከሶማሊ ራሷን በመገንጠል ነጻነቷን ያወጀችው ሶማሊላንድ በማንም ሀገር እስካሁን እውቅና አልተሰጣትም። ከ444 ሚሊዮን ዶላር በላይ ወጪ የተባበሩት አረብ ኤሚሬትስ ኩባንያ ዱባይ ፖርትስ በተሰኘው ሳምንት የበርበራን ወደብ ተረክቧል። ኩባንያው 65% ድርሻ ሲኖረው ቀሪውን 35% የሶማሌላንድና የኢትዮጵያ መንግስት ይወስዳሉ። የኢትዮጵያ ድርሻ 19% ነው። ዘግይቶ በተነገረ መረጃ ደግሞ ለኢትዮጵያ 19% ድርሻ የሰጠው ዱባይ ፖርትስ እንጂ የሶማሌላንድ መንግስት አይደለም ሲሉ አንዳንድ የሶማሌላንድ ባለስልጣን ተከራክረዋል። የሶማሌላንድ ድርሻ 35% ሲሆን ዱባይ ፖርትስ ካለው 65% ድርሻ 19% ለኢትዮጵያ ሸጧል ብለዋል። የጅቡቲን ወደብ በሚያስተዳድረው ራሱ ዱባይ ፖርትስ በተደጋጋሚ በወደብ መጠቀሚያ ዋጋ ላይ ያደረገው ጭማሪ ለወደብ አልባዋ ኢትዮጵያ ትልቅ ራስ ምታት ሆኖ ቆይቷል። የተባበሩት አረብ ኤሚሬትስም ሆነች ኢትዮጵያ ከራስ አገዟ ሶማሌላንድ መንግስት ጋር የሚያደርጉት ውል ለሶማሌ ፌዴራል መንግስትን ሉዓላዊነት የሚዳፈርና ህገወጥ ነው በሚል የሞቃዲሾ መንግስት ተቃውሞውን አሰምተዋል። የበርበራ ወደብ በተመረቀበት ወቅት የኢትዮጵያ ሚኒስትር የሚመሩት የልዑካን ቡድን በቦታው ተገኝቶ ነበር። ዋዜማ ሬዲዮ የዘገባው ምንጭ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።